ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም።
ቴዎድሮስ በለጠ እባላለሁ። ሐመረ ብርሃን በበጎ ፈቃድ ነው ከወንድሞቼ ጋር የማገለግለው። ሐመረ ብርሃን የብራና ስራዎች ድርጅት ማለት ከስሙ የብርሃን መርከብ ማለት ነው። ብርሃናዊ የሆነ መርከብ ነው። መርከብ ማዕበሉን ወጀቡን አሻግሮ ወደ ወደብ እንደሚያደርሰው ሁሉ ሀገርና ቤተክርስቲያንን ወደ ቀደመ ክብረ ልዕልና ወደ ጽኑ ሰላም ለመመለስ የዛሬ ወደ 6 ዓመት ሊጠጋው ከ5 ዓመት በፊት የተቋቋመ በጥቂት ወንድሞች የተመሰረተ ተቋም ነው። ዋና ተግባሩን ሐመረ ብርሃን የብራና መጻሕፍት ስራ ድርጅት ተብሎ ነው ፈቃድ ያገኘው። የብራና መጻሕፍትን ትኩረት በማድረግ በተለይ 16ኛው መቶ ክፍለ ዘመን ላይ ይሰሩ የነበሩ የብራና ስራዎችን ማዕከል ያደረገ ትልቅ ተግባር የሚፈጽም ተቋም ነው። እንግዲህ ተቋሙ ጎንደሪያን የሚባለውን በጎንደር ዘመነ መንግስት ይልቁንም ደግሞ አንዳቤት በሚባለው ስፍራ ላይ ሊቃውንቱ በአፄ ፋሲል ዘመን ተሰብስበው ይሰሩ የነበረውን የብራና ስራና የስዕል ተግባራት አንድነት የሚፈጽም ተቋም ነው። ላለፉት 5 ዓመታት እንደ መሪ ቃል ንግባኪያ በጥንተ ነገር፣ ወደ ቀድሞ ነገር እንመለስ የሚል መሪ ቃል መነሻ በማድረግ ስራ ሲሰራ የነበረ ተቋም ነው። አሁን ከ5 ዓመት በኋላ ደግሞ ነቅ ንጹህ ወይም ንጹህ ምንጭ በሚል ኢትዮጵያ ንጹህ ምንጭ የሚል ትልቅ አውደ ርዕይ ማብሰሪያ አድርገን በተለይ ንጹህ መስዋዕት፣ ንጹህ መሰዊያ፣ ንጹህ መስዋዕት አቅራቢዎች ላይ ትልቅ ስራ ይሰራል። አሁን የብራና ጽሁፍ ስራ ብቻ ሳይሆን ስዕላትንም ጭምር ከቆዳ ውጤቶች ደግሞ እንደ የማዕድናት ክፍልም እንዲሁ ደግሞ በማሰልጠን በኩል ደግሞ አዳጊ የሚሆኑ ለቤተክርስቲያን ተተኪ የሚሆኑ ህፃናትን ወጣቶችን ጭምር ስልጠናዎች እየሰጠ ትምህርት እየሰጠ በተለይ በክረምት summer camp ወጣቶችን እየሰበሰበና ህፃናትን እያስተማረ አገራቸውን እንዲወዱ ቤተክርስቲያናቸውን እንዲያውቁ ትውፊታቸውን፣ ባህላቸውን፣ ወግና የቀደመውን ደግሞ ጥንተ ታሪክ በውል በተረዳ መልኩ ከሊቃውንቱ ከአባቶች እንዲሰሙ ይደረጋል። እና እንግዲህ በዚህ አውደ ርዕይ ላይ በጣም ከስራዎቹ ብዙ ጥቂቱን ብቻ አይን መግለጥ በር መክፈት የሚያስችል መልእክት ለማስተላለፍና ህዝቡን ለማንቃት ግንዛቤም ለማስጨበጥ የተደረገ የአውደ ርዕይ እንቅስቃሴ ነው ማለት ነው። እንግዲህ ይህን የመሰለ ስራ እየሰራ ያለ ነው። ቀጣይ ጊዜ ሁላችሁም ይህን ድምፅ የምትሰሙ አሮጌው ፖስታ ቤት፣ እንደገና ቃሊቲ የስራ ቦታ፣ በጎንደር፣ በሰሜን አሜሪካና ከአውሮፓ ደግሞ በጀርመን ማዕከላት አሉት። በእነዚያ ግንኙነት በመፍጠር ባላችሁበት ሆናችሁ ሐመረ ብርሃን ጋር ልትሳተፉና ልታግዙ ትችላላችሁ። አሜን።
ንጹህ ምንጭ የሚያስብለው ጥንቃቄያቸው የአባቶቻችን ለጽሁፍ፣ ለታሪክ፣ ለጥበብ ያላቸው መሻት ንጹህ ምንጭ ነው። ያ ንጹህ ምንጭ ግን ነበር ከማለት አሁን አለ። ልጆቻቸው ደግሞ ከዛ ምንጭ የሚበቃንን ጠጥተን ለሌሎች ማስተላለፍ አለብን። ስለዚህ ያንን ለማመልከት ነው ንጹህ ምንጭ ኢትዮጵያ የተባለው። ያንን ተከትለን እየሰራን እንገኛለን። ሐመረ ብርሃን እንዴት ነው የምትሰሩት የሚለውን ደግሞ አብረን እንመለከታለን ማለት ነው።
ያኔ ወንዝ ውስጥ ነበረ እና እንዶድና መሰል ቅጠሎች ያደርጉበት ነበር። በአሁን ጊዜ ደግሞ ወንዝ ስለማናገኝ በባልዲ ውስጥ እናደርግና ለ3 ቀን በላርጎ አድርገንበት እንዘፈዝፈዋለን ማለት ነው። የላርጎና የእንዶድ ጥቅሙ ምንድነው? ሽታ እንዳይኖረው ለማድረግ ነው። አሁን ከወጣ በኋላ ከዘፈዘፈ በኋላ ደግሞ በምታዩት ብሶት ጫፍ ጫፉ ላይ ብረት እናጣለትና እንወጥረዋለን። በድሮ ጊዜ የብረት አቅርቦት ስላልነበረ የእንጨት ቅርንጫፎች ተጠቅመን እንወጥረው ነበረ። የምን የእንጨት ቅርንጫፎች ማለት ነው። አሁን ውጥር ከተደረገ በኋላ ደግሞ ይሄኛው ምን ይባላል? ስጋ ገጡ ይባላል። ስጋ ገጡ ወይም ደግሞ ስጋ ገጡ ብላችሁ አሉት። ስለዚህ ይሄኛው ከእንስሳው ጋር በስጋው በኩል በስቡ በኩል የሚገናኘው ክፍል ነው። ከዛ ይሄኛው ድንጋይ በዚህኛው ድንጋይ ተጠቅመን ድንጋዩ ምን ይባላል? መራመሚያ ይባላል። ምን አልኳችሁ? መራመሚያ፣ መራመሚያ። እና ስራው ምንድን ነው? መራመሚያ ልክ እንደስሙ ማለት ነው። እና ምንድን ነው ያደረገው? ውሃ ትንሽ ቀስ ይፈስበትና ያለሰልሰዋል ስቡ ማለት ነው። እዛ በደንብ ከታሸ በኋላ በራመሚያ ከስር በያዘው መሳሪያ ወይም ደግሞ ካራ በሚባለው፣ ምን አልኳችሁ? ካራ በሚባለው መሳሪያ ምን ይደረጋል? ስቡ ይነሳል ማለት ነው። አሁን ስቡና በደንብ ከታሸ ከተነሳ በኋላ ስቡ ጥርት ያለ ቆዳ እናገኛለን። ይሄ ስጋ ገጡ የሚዘጋጅበት መንገድ ነው። ፀጉረ ገጡ በኩል መጥረቢያ ወይ በሚባል መሳሪያ፣ ይችኛው መጥረቢያ ትባላለች፣ ይችኛው ደግሞ ዛቢያ ይባላል። ስለዚህ በዚህ መሳሪያ ምን ይደረጋል? ጥርት ባለ መልኩ ፀጉሩ ይነሳል ማለት ነው። ፀጉሩ ከተነሳ በኋላ ደግሞ ይሸውደናል። Like ለመጻፍ ምቹ የሆነ ይመስላል፣ ግን አይደለም። ሰግላጥ የሚባል የሆነ ቅባት አዘል የሆነ የቆዳ ክፍል ነው ይታያችሁ እዚህ ጋር ማለት ነው። እና ያ ሰግላጥ ደግሞ ቅባት ስላለበት ቀለም አይዝም፣ ቀለም የመያዝ አቅም የለውም። ስለዚህ ቀለም ስለማይዝ ያንን ሰግላጥ አብሮ ይነሳል ማለት ነው። እዚህ ሁለት ልፋት ነው እዚህ ጋር ፀጉሩ የሚነሳል፣ ምን ይነሳል?
ሰግላጡ አብሮ ይነሳል ማለት ነው። እና ያንን ስለዚህ ሁለቱም በዚህ መልኩ ከተዘጋጀ ብቻ ነው ያኔ ነው ወደ ብራናነት ተቆርጦ ለጽሕፈት ዝግጁ የሚሆነው ማለት ነው። አሁን ብራና ምን እንደሆነ ካወቃችሁ፣ እንዴት እንደሚሰራ ካወቃችሁ በኋላ ደግሞ እንዴት ነው ወደ ቅጽነት ተቀይሮ ደግሞ ቀለምን ደግሞ ተመርጦ የሚጻፍበት አብረን እንመለከታለን ማለት ነው። እኔ A4 ወረቀት እንደምንለው ሁሉ ይሄ ተአምረ ማርያም ቅጽ ብንል በዚህኛው ልክ ነው ቆዳው የሚቆረጠው ማለት ነው። በንፋ በትር ቅጽ ብንባል ደግሞ በዚህኛው ነው። በወንጌል ዮሐንስ ቅጽ ብንባል በዚህኛው ነው እያለ የራሱ የሆነ ቅጽ አለው። ስለዚህ ይሄ የቅጹ ስያሜ ነው፣ ሌላ ነገር አይደለም። ስለዚህ በዚህ ውስጥ ግድ ልፋ በጽድቅ መጻፍ የለበትም። በዚህ ውስጥ ግድ ተአምረ ማርያም መጻፍ የለበትም። ግን በተአምረ ማርያም ልክ ይሄንን ያክል size፣ ይሄንን ያክል ትልቀት ከፈለኩኝ ግን ተአምረ ማርያም ቅጽ ነው የምለው ማለት ነው። በጣም አሪፍ። ለዚህ አሁን ቅጹ ከተዘጋጀ በኋላ ደግሞ ምንድነው ይሄ ቺኛዋ ብቻዋን ይሄ ሉክስ ሲገነጥሉ ከደብተር መሀል page ላይ ሁለት ገጽ ያለው እንትን አለ፣ ወረቀት አለ አይደል? እሱ በብራና የሚባል ቅጠል ይባላል። ምን አልኳችሁ? ቅጠል ይባላል። እና ያቺ አንዷ ብቻ ቅጠል ናት። ያቺ አንድ ቅጠል ለመስራት እንትን የምንጠቀመው አንድ ሙሉ ቆዳ ነው። አንድ ቅጠል አንድ ቆዳ እንጂ አንድ ቆዳ ለሁለት ቅጠል አይበቃም። አንድ ቅጠል አንድ ቆዳ ነው። እና ያ አንድ ቅጠል ደግሞ ስንሶ አራት ስድስት ቅጠል ደግሞ ላይ ሲታሰሩ ምን ይባላል? ጥራዝ ይባላል። እና እችኛዋ ደግሞ ታዩት ነች አብራ ምንድነው የምታያይዛቸው ነች ገመድ መሰል ነገር ደግሞ ምን ትባላለች? ሲር ትባላለች። እና ሲር የሚሰራው ደግሞ ከዚሁ ነው። እሺ የሚሰራው ከዚህ ቁርጥራጭ ማለት ነው። ምንም የሚጣል ነገር የለም። ለዚህ በሲር አድርጎ በደንብ ይታሰርና ወደ ጥራዝነት ይቀየራል። እሺ አሁን የምንፈልገውን ቅርጽ እናውቃለን። ጥራዛችንን አስተካከልን። ከዛ ደግሞ እናደርጋለን ቀለም እንበጠብጣለን ማለት ነው። አሁን ቀለም ስንበጠብጥ ደግሞ ምንድነው ቀይ ቀለምና ጥቁር ቀለም አለ ማለት ነው የምንጠቀመው ለጽህፈት። ለስዕል ብዙ አይነት ቀለማቶች አሉ። ለጽህፈት ግን ሁለቱ ብቻ ነው የምንጠቀመው። አሁን ቀለም ስንበጠብጥ ቀይ ቀለም የሚዘጋጀው ምንድነው? ከጥቁር ድንጋይ፣ ከጥቁር አፈርና ከለለሽት ነው። ለለሽት ቅጠል ነው። በደንብ አድርጎ ይደቅና አብሮ ይቀላቀላል። ግን ቀይ ቀለም የመያዝ አቅሙ በጣም ያነሰ ነው፣ ብራና ነው። ስለዚህ ምን ይደረግበታል? ሙጫ ይደረግበታል። አማርኛችን አለ አይደል? ሙጫ አትሁንብኝ ይባላል አይደል? ሙጥኝ አትሁንብኝ፣ ያው የመጣበቅ ነገር ነው አይደል? ስለዚህ ሙጫ የማጣበቅ ባህሪ ስላለው አብሮ ይቀላቀልና ከድብልቁ ጋር፣ ከሶስቱ ድብልቅ ጋር ያኔ ደግሞ ቀይ ቀለም የመያዝ አቅም አይኖረው ማለት ነው። ይሄን ያክል ይጠበቁ ነበር። ጥቁር ቀለም ደግሞ በተፈጥሮ የመያዝ አቅሙ ራሱ በጎ ስለሆነ ምን ብቻ የሚጠቀሙት ደድሆ በሚባል ቅጠል፣ ድግጣና ሀሩር አብሮ ሶስቱን ያቀላቅሉና ቀለምን ያዘጋጁታል ማለት ነው። ግን ቀለም አሁን አደባልቀው ያዘጋጀው ስላችሁ ምንድነው የሚሳለው ምናባችሁ ላይ just እንቀላቀለውና ውሃ አድርገንበት ቀለም ይሆናል። እንደዛ አይደለም። እሺ ከተቀላቀሉ በኋላ በፀሐይ ስር ሆነው ከ3 ወር እስከ 1 ዓመት ድረስ የሚፈጅ እንትን ይፈልጋል፣ ማማሰል ይፈልጋል። ይሄን ያክል ነው ጊዜ የሚፈጀው። እንደው መደበኛ አብዛኞቹ like ለ6 ወር ነው የሚፈጁት፣ ግን 3 ወርም ሊገኝ ይችላል። ግን አብዛኞቹ 6 ወር እስከ ዓመት ነው የሚፈጁት ፀሐይ ስር ነው ማለት ነው። እና የምታዩት ሁሉ ቀለም የተዘጋጀው በዛ ልክ ተማስሎ ነው። እና ጊዜም ልፋትም በጣም ኃይለኛ ብዙ ነገር ይፈጃል እንደምታስቡት ማለት ነው። ያ እንደ ቅጠሉ ይለያያል ጊዜው፣ ግን በዚህ ልክ ነው ቀለማ የሚዘጋጀው የፈጠነ ነው አይደል? ግን አሁን በዛ ልክ ነው የሚዘጋጁት። እና ዋና ዓላማ ምንድነው? በደንብ ጊዜ ሰጥተነው ስንዘጋጅበት ለረዥም ጊዜ ይቆያሉ። ችካሉ በደንብ ይጠነክራል። በደንብ ጊዜ ተሰጥቶት ያጠናነው ነገር ያነበብነው ነገር በደንብ ይቆያል። በዛ ልክ ነው እነዚህ የሚሰሩት። እና ስለዚህ ለዛ ነው አንድ ላይ ተጋግዘን እንስራ የምንለው፣ ለዛ ነው። ይሄ ፈተና ስላለ ፈተና አብረን እንድንወጣው ማለት ነው። ስለዚህ አሁን ጥራዝ እንደሆነ ካወቃችሁ፣ ቀለም እንዴት ደግሞ እንደሚሰራ ካወቃችሁ፣ አሁን ደግሞ ሲጻፍ እንዴት ነው የሚጻፈው የሚለውን ደግሞ ቀጣይ ክፍል ትመለከታላችሁ ማለት ነው።
የምንሰራው እዚህ ጋር የምታያቸው መጽሐፍት ማለት ነው። እነዚህ መጽሐፍት ደግሞ አንዳንድ ስህተት የፊደል እርማት ያስፈልጋቸዋል እና እነዚህ መጀመሪያ የማረም ስራ እንሰራለን። በመጽሐፍት መምህራን እናርማቸውና ለቁም ጸሐፊያኑ ይሰጣል። ቁም ጸሐፊያኑ ደግሞ በጥቁርና በቀይ አድርገው ይጽፋሉ። ብዙን የሚጽፉት በጥቁር ቢሆንም እዚህ ውስጥ በቀይ የሚጻፉት የእግዚአብሔር ስም፣ የቅዱሳን ስም እንዲሁም አንቀጽ ጨርሰው ወደ አዲስ አንቀጽ ሲገቡ በዚህ መጽሐፍ ላይ ጉልህ ሆኖ ሊነበብ ይገባዋል የሚሉትን ቁም ነገር ለማጉላት ቀይ ቀለም ተጠቅመው ይጽፋሉ ማለት ነው። በመጽሐፍ ስራ ምን ይባላል? መጨረሻ ላይ መጽሐፉ edit ይደረጋል አይደል? ከመውጣቱ በፊት መታየት አለበት። የምታያቸው ደግሞ መምህራን ምን ያደርጋሉ? እነዚህ መጽሐፍት እዚህ ጋር ያሉት መምህር ሙሉ መጽሐፍት ሰብስበው ያነባሉ፣ ይታረማል፣ ይታያል ማለት ነው። ግን ስህተት ቢገኝበት የብራና ጽሑፍ ዝም ብሎ አይወጣም፣ ይመለሳል ወደኋላ።
ይመለስና ለቁም ጸሐፊያኑ ተፍቆ ደግሞ ተጽፎ ታይቶ አሁን ይሄ ለአንባቢያን ለመቅረብ ብቁ ነው ብለው ሲያምኑበት ወደ ድጎሳና ወደ ጥረዛ ክፍል ይገባል ማለት ነው። እንዴት ይደጎሳል፣ እንዴት ደግሞ ብራና ይጠረዛል የሚለውን ደግሞ የምታዩት ማዳበሪያ ነው። ማዳበሪያ ተገምዶ አንድ ላይ ይሰፋል። ይሄ ከተሰራ በኋላ ሌላው የሚሆነው ገበታ ማልበስ ነው። መጽሐፍቶቹን እንደዚህ የመሳሰሉ ገበታ ይለብሳል። ገበታ ከለበሰ በኋላ መጽሐፍቶች እንዳይገነጠሉ የመሰበር አደጋ እንዳያጋጥማቸው ቶታን ይገባላቸዋል። ይቺ ከላይና ከታች የምትገባ ቆዳ ናት። ከቆዳ ነች የምትሰራ። እቺን ከላይና ከታች ይገባል። ይሄ ሲገባለት ይህን መልክ ይይዛል። ከዚህ ስር የምታያቸው እነዚህ ናቸው ቶታን የሚባሉት። እነዚህ ቶታኖች ከገቡ በኋላ የምታያቸው ቆዳዎች ወይም ደግሞ leather ኦች ማልበስ ወይም ደግሞ በስራው ቋንቋ ባህረ አረብ ይባላሉ ቆዳዎቹ። ባህረ አረቡን የለበሰ ብራና ይህንን ይመስላል። ይህን መልክ ነው የሚይዘው። ይህንን የምታዩት ለምሳሌ ቀለማቸው ብዙ ጊዜ ይለያያል። የምታያቸው እነዚህ ከፋብሪካ ስንጠቀምባቸው የነበሩት ቆዳዎች ናቸው። ቅርጾች አሏቸው። ቅርጾቹን ለማውጣት ደግሞ እነዚህ የድጎሳ መሳሪያዎች እንጠቀማለን። እነዚህ በእሳት እየጋሉ እንዲሁም የሚይዘው ባህረ አረብ ውሃ እየራሰ ቀጥታ እነዚህ pattern እናወጣለን ማለት ነው። እዚህኛው ላይ ይሄ ወጥቶለት ያለቀ ብራና ይህንን ይመስላል። ይሄ ውስጡ ብራና ነው። ብራና ታርሞ ታይቶ ተደጉሶ ይህንን ይመስላል ማለት ነው። እንደዚህ ካለቀ በኋላ የድጎሳው ስራ የማህደር ስራ ነው የምንሰራው። ማህደር የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ማህደሩ እንደዚህ ለትንንሽ መጽሐፍት እንዲሁም ደግሞ እዚህ ጋር ለምታያቸው ትልልቅ ብራናዎች ደግሞ በዚህ መልኩ ማህደር እናዘጋጃለን። እነዚህ ለትልልቅ ብራናዎች የሚሆኑ ማህደሮች ናቸው። ከዚህም ከፍ ላሉ ብራናዎች እንሰራለን ማለት ነው። ፊደል፣ ስነ ጽሁፍ፣ መጽሐፍ በዚህ መልኩ ያልቃል ማለት ነው። ስነ ጽሕፈታችን ይህንን ከመሰለ ስነ ስዕላችንን ከየት ወዴት የሚለውን ወደ ቀጣይ ክፍል ልምራችሁ።
የራሳቸው የሆነ የአሳሳል ወይም ኢትዮጵያዊ የሆነ የአሳሳል ጥበብን ወይም ትውፊትን ያዋሃዱ ናቸው። እነዚህን ስዕላቶች ቅድም እንዳያችሁት በ13ኛው በ14ኛው ክፍለ ዘመን ብንላቸው ክፍለ ዘመን በጣም ረጅም ጊዜ ነው። በእነዚህ ክፍለ ዘመናት እንኳን የሚገኙት እጅግ ጥቂት የሆኑ ሰዓሊያን ናቸው። ስለዚህ research ኦችን በስዕላት ዙሪያ ስለማይሰሩ እንዲሁም መጽሐፍትም የተቀመጡ መጽሐፍት ስለሌሉ እነዚህን ስዕላቶች ማግኘት እጅግ አዳጋች ነው። ቢሆንም ግን ሐመረ ብርሃን ጥናቶችን አጥንቶ እነዚህን ስዕላቶች ከተለያየ ቦታ ሰብስቦ ስዕላቶቹ ተስለዋል ማለት ነው። እነዚህን ስዕሎች ለመሳል ከምንጠቀምበት አንዱ ብራና ነው። መጀመሪያ ልክ ስትገቡ ሲፋቅ ያያችሁት፣ ይህንንም ለማዘጋጀት እስከ 3 ወር ጊዜ ያህል ተጠብቆ ተዘጋጅቶ ከዛ ወደ ስነ ስዕሉ ሲመጣ ደግሞ እዚህ ደግሞ ቀለማቱን ለማዘጋጀት በድሮ ጊዜ የሚጠቀሙት እጽዋት ነበረ። በእጽዋት መዘጋጀት ምክንያት ነው እስከኛ ዘመን ድረስ እንዲዘልቅልን የሆነው። በዚህ ዘመን ግን እጽዋቱን ማግኘት እጅግ አዳጋች ስለሆነ የአቀማመም ጥበባቸውን ተጽፎ ስላልተላለፈ ወደኛ ትውልድ ሐመረ ብርሃን የምንሰራው ዋናው ዓላማ አድርገን በስዕል ዙሪያ ደግሞ እነዚህን እጽዋቶች በራሳችን ተክለን ወይም እናንተም ደግሞ እንደ ሐመረ ብርሃን ቤተሰብ እንደኛ አካል ሆናችሁ እነዚህን እጽዋቶች በመትከል በየቤታችሁ ቀለማቶቹን አምርተን ደግሞ ስዕሎቹን ስለን ወደ ትውልድ ማስተላለፍ ላይ ከምንሰራው ዋና ዓላማ ስራው እሱ ነው ማለት ነው። እንደዚህ ጋር የምትመለከቷቸው የቁም ጽሕፈቱ የሚጻፍባቸው ቀይና ጥቁር ቀለማትን ራሳችን ከእጽዋት ቀምመን የምንሰራቸው ናቸው። ሀረጋቱንና ስዕላቱን ግን ከአክሪሊክ ቀለም ነው የምንሰራቸው ማለት ነው። ስለዚህ እንደ ዓላማ ቀለማቶቹን በእጽዋት ቀለማት ተክቶ መስራት ነው። አሁን የምትመለከቷቸው በቤተክርስቲያንም እንዲሁም በሌላ ቦታ print የተደረጉ ስዕላቶች የኛ የኢትዮጵያዊ አሳሳል ስዕላቶቹ እጅግ ትውፊታዊ በውስጣቸው ደግሞ ሚስጥራትን የያዙ ስዕላቶች ናቸው። ስለዚህ ከውጭ የመጡት ስዕላቶች እነዚህን ሚስጥራት ወይም ደግሞ ትውፊታዊ አሳሳሉን ስላልጠበቁ በእኛ እንዲተካ እናንተም እንደ ሐመረ ብርሃን አካልነታችሁ እነዚህ ስዕሎች በየቦታው የምታያቸው ስዕሎች እንዲሆኑ ሁላችንም ኃላፊነት አለብን ማለት ነው። ስለዚህ ስዕላቶቹን በመግዛትም እናንተም ደግሞ በዚህኛው ክፍል እንደምትመለከቱት ሰዓሊያኑ እንደሚስሉት ይህንን ጥበብ የአሳሳል ዘዴ ተምራችሁ ወይም ደግሞ ልጆቻችሁን አስተምራችሁ ወደ ቀጣይ ትውልድ ማስተላለፍ ነው ዋናው ዓላማ። ስለዚህ እነዚህ የምትመለከቱትን የአሳሳል የኢትዮጵያ የአሳሳል ጥበብ ሐመረ ብርሃን ከምናስተምራቸው ወይም ስልጠና ከምንሰጣቸው ዋናው ክፍል መካከል ይሄም ይካተታል ማለት ነው።
ያለንበት ክፍል የሐመረ ብርሃን የትምህርትና ስልጠና ክፍል ነው። ትምህርትና ስልጠና ክፍል ቅድም እህቴ እንደገለጸችው የወጣቶች የስዕል የ6 ወር ስልጠና አለ። እንዲሁም እነዚህን የመሳሰሉ ገበታ ስዕሎች እንዴት ብራና ላይ መጻፍ እንደሚቻል አደጓጎስ እንደምታዩት እነዚህ ሐመረ ብርሃን ከተለያዩ እየጠፉ ያሉ የብራና መጽሐፍትን እንደዚህ ቅጂ አድርጎ እየጠረዘ የሚያስቀምጥበት አንዱ ክፍላችን ነው። ከዚህ ክፍል ውጭ ደግሞ ያለው የህፃናት አዳር መርሃ ግብር ነው። የአዳር መርሃ ግብር ያው አላማችንም ንጹህ ምንጭ አይደለም መሪ ቃላችን። ስለዚህ ምንጫችን እንዳይደርቅ ምን እናደርግ ሲል ሐመረ ብርሃን ከህፃናት ወይም ከልጆች መስራት አለብን፣ ሰው ላይ መስራት አለብን ብለን ተነስተን ይህን የ2 ወር የአዳር መርሃ ግብር አዘጋጀን። ይህ አዳር መርሃ ግብር ከ7 እስከ 14 ዓመት የሚሆናቸው ልጆች ብዙ ነገር ተምረው እንዲወጡበት የሚያደርግበት ጊዜ የመደበበት ክፍል ነው። በአሁኑ ክረምት እኛ ጋር ቆይተው የወጡ ልጆች ምን አደረጉ፣ ውሏቸው እንዴት ነበር የሚለውን በቪዲዮ እንመለከታለን ማለት ነው። ያው እንደነገርኳችሁ ለ2 ወር እኛ ጋር ስለሚቆዩ እዚህ ጋር ቤተሰቦቻቸውን እየተሰናበቱ ነው። እኛ ጋር የሚመጡ ልጆች ከ10 ሰዓት በኋላ መተኛት አይቻልም። 10 ሰዓት ላይ ሁሉም ይነሳሉ። እንደምታያቸው አልነቁም። ስለዚህ በደንብ እንዲነቁልን ገላቸውን ታጥበው ወደ አብነት ይገባሉ ማለት ነው። ያው አብነት ትምህርት ንቁ አእምሮ ይፈልግ የለ። ለዚህ ቀጥታ ወደዛ ይሄዳሉ። የጨረሰ ይፈተናል፣ ያልጨረሰ ይቀጥላል። ከዛ ቀጥታ ወደ ህብረትና ወደ ግል ጸሎት የሚያደርስ ቦታ ይሄዳሉ። እንደምታዩት ከመካከላቸው አንድ ልጅ ተመርጦ ነው ስንክሳር የሚያነበው። ከዛ ቁርሳቸውን ይመገባሉ። ከዛ በኋላ ወደ ስዕልና ሐረግ ትምህርት ነው የሚሄዱት። ስዕልና ሐረግ ትምህርት ላይ ከወረቀት ጀምሮ ነው እንዴት መሳል እንዳለባቸው የሚለማመዱት። ሐረግን ቅድም ያያችሁትን ይማራሉ። ያው ልጆች አይደሉ ደግሞ በአንዴ ላይዙ ስለሚችል ድጋሜ ወደ ንባብ ትምህርት ይሄዳሉ። ከንባብ ትምህርት በኋላ ምሳ አለ። ከምሳ በኋላ የተግባረ ትምህርት ነው። ተግባረ ትምህርት ላይ እንደምታዩት ማህደር አሰራር እንዴት እንደሆነ፣ እንዴት አደጓጎስ እንዴት እንደሚደጎስ ይማራል። እዚህ ጋር ህብረታቸው ይጨምራል። እርስ በርስ ያላቸው መቀላቀል የማይችል ልጅ እዚህ ጋር ይቀላቀላል። ብራና ፍቀው ራሳቸው ቁም ጽሕፈት እንዴት እንደሚጻፍ ይማራሉ። ያ አእምሯቸው እንዲጨናነቅብን አንፈልግም። ለዚህ ጨዋታ ጊዜ ይኖራቸዋል። ያው መሰላቸትም ስለሚመጣ ማለት ነው። ከዛ ወደ በገና ትምህርት ነው የሚሄዱት። ሁሉም ነገር አውቀውልን እንዲወጡ ነው የምንፈልገው። ከዛ ቀናቸው እንደዚህ ባለው ሁኔታ ያልቅና የጋራ የጸሎት መርሃ ግብር ይኖራቸዋል ምሽት ላይ። እዚህ ጋር ምሁርና ጸሎት እያደረሱ ነው። ትምህርት የሚያስተምረው ከማዕከላቸው አንድ ልጅ ተመርጦ ነው። ያው መምህሮች ያስተማራቸውን ትምህርት ነው እዚህ ጋር የሚያስተምረው። አንድ ላይ ዝማሬ ያቀርባሉ። እራታቸው በሚመገቡት ሰዓት እንደዚህ አይነት ታሪክ የተነገራቸው ነው። ሐሙስ እንደምንድን ነው የምናስታውሰው? ጸሎተ ሐሙስ ጌታችን የሐዋርያቱን እግር እንዳጠበ ትህትና እንዳስተማረን የምናስበው። ስለዚህ ልጆቻችንን ትህትናን እንዲማሩ ሐሙስ ቀንን የእግር አጠባ ቀን እንዲሆን አድርገን እያሰብነው ሐሙስ ምሽት ማለት ነው። ምሽት ላይ እንደዚህ ነው የሚያሳልፉት። ሴቶች ልጆቻችንም እንደዚሁ ቅዱሳት አንስት ብለው ስለ እነሱ ታሪክ እንዲያውቁ እናደርጋለን። የመኝታ ሰዓታቸው ላይ መጽሐፍ ቅዱስ ላይ እነሱን ያስተምራል፣ ይመክራል፣ ይገስጻል የምንላቸውን ታሪኮች እንደዚህ የተነበበላቸው እንዲተኙ እናደርጋለን። ሁሌ አርብና የበዓላት ላይ እንደዚህ ራሳቸው አብኩተው ነው ዝክር የሚሰጡት። እዚህ ጋር ምን ለማስተማር ነው? መስጠትን፣ ለሌላው ማካፈልን እንዴት እንደሆነ እንዲያውቁ ነው። ክረምት ላይ ያለው በዓል ደብረ ታቦር አይደለም? ደብረ ታቦር ላክብር ብሎ ቤት መሄድ አይቻልም። እዚሁ እኛ ጋር ነው የሚቆዩት። እኛ ጋር ቆይተው ወረብ ያቀርባሉ። ራሳቸው ሁሉም ነገር የሚያዘጋጁት። ያው የልጆች በዓል ስለሆነ ቤተሰብም የናፈቀው እዚህ ጋር ናፍቆቱን ሊረሳ ይችላል ብዬ አስባለሁ። እሑድ ቀን ምንም አይነት መርሃ ግብር የለም ግቢያችን ውስጥ። ገዳማትና አብያተ ክርስቲያናት እንዲጎበኙ ነው የምናደርገው። በዛም በረከት ይሳተፋሉ፣ ህብረታቸውም አንድነታቸውም ይጨምራል። እንዲህ ባለው ሁኔታ ያላቸውን 2 ወር ጨርሰው እዚህ ጋር ለወላጆቻቸው ምን ተማርን፣ ምንድን ነው ያገኘነው እውቀት የሚለውን እያሳዩ ቁም ጽሕፈት የቻለ እያሳየ ነው። ማስተማር የቻለም እንደዛው። ያው ልጆች አይደሉም ማበረታታት አለብን። ስለዚህ እዚህ ጋር ሰርተፍኬት እየሰጠ ነው። ይህ የምታዩት ስዕል ሌላ በትልቅ ሰዓሊ ሳይሆን እኛ ጋር ቆይተው 2 ወር ቆይተው የወጡ ልጆች የሳሉት ስዕል ነው። በዛ በቀኝ በኩል ማየት የህፃናት ክፍል እዛ ጋር ነው። ያው አንድ ላይ ማደር መዋል ብዙ ነገር ማድረግ ፍቅርን ጨምር የለ እንደምታዩት ተላቅሰው ነው የተለያዩ።
ወአስተብርኪ እንዘ ታዜክሪ እም ጸማ ንግደትኪ ርግብየ የዋሂት ለየዋህ ወልድኪ። ስብሐት ለከ እየም አእጋሪከ በጊዜ 3 ሰዓት ቅድመ ጲላጦስ ዘቆማ ኢየሱስ ጠቢብ ወንጉሥ ፌማ ዘአድከምከ ኃይለ መስቴማ ስብሐት ለከ። እንዘ ይሰልቡ ልብሰከ ወክዳነከ ጸዓዳ እንተ አልበሱከ ከለሜዳ ኢየሱስ ንጉሠ ይሁዳ ስብሐት ለከ። ተፈጸመ ብከ እግዚኦ ቃለ ዳዊት ንጉሥ ሶበ ተካፈሉ በዕፃ ወፋርስ ልብሰከ ልብሰ ሞገስ ስብሐት ለከ። ማኅበራነ አይሁድ አሜሃ አዕጽምቲከ ኈለቁ ወዲበ ገጽከ ምራቀ ወረቁ ላዕሌከ እንዘ ይሳለቁ ስብሐት ለከ። እፎ መጦከ ዘባነከ ለጥብጣቤ መቅሠፍት መጽዕቀ ገጽከኒ። ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዐቱ ዕለት አዳምሃ በሣልስት ሰዓት ዘፈጠርክሙ እንበለ ሞት ስብሐት ለክሙ። ድኅረ ተፈጥሮቱ ለሰብእ በኍልቈ ዕለታት 40 እለ ታነድዩ ወታብዕሉ ሰብአ መጽሐፍ።
እንግዲህ የተወደዳችሁ ተመልካቾቼ፣ በዚህ በጊዮን ሆቴል በሐመረ ብርሃን ንጹሕ ምንጭ የተሰኘው አውደ ርዕይ ላይ የነበረኝ ቆይታ ይህንን ይመስል ነበረ። እናንተም እንግዲህ ከቪዲዮ ብዙ ነገሮችን ተምራችሁ ብዙ ለቤተ ክርስቲያናችን ማድረግ የሚገቡን ብዙ ግዴታዎች እንዳለብን እንዳስተዋላችሁ እምነቴ ነው። እንዲሁም ደግሞ በዓል እንደመድረሱ መጠን ቤታችሁንስ ከበግ አንስቶ እስከ በሬ ድረስ ብዙ እርዶች ይከናወናሉ። ስለዚህ ያረድናቸውን በጎች ቆዳቸውን የት ነው የምንጥላቸው? የምንጥላቸው ቆሻሻ ቦታ ወይም ሌላ መንገድ ቦታ ላይ ሊሆን ይችላል። ስለዚህ እነዛን ቆዳዎች በመሰብሰብ እዚህ ሐመረ ብርሃን በመምጣት በማስረከብ እነሱ ደግሞ ያንን ቆዳ እዚህ ጋር በምታዩቸው ስዕሎች ቀይረው ወደ ቅዱሳን ስዕላቶች ይስሏቸዋል ማለት ነው። ስለዚህ ሐመረ ብርሃንን ደግሞ ለማገዝ ለመርዳት የምትፈልጉ ከስር ባለው አድራሻ በመሄድ ሐመረ ብርሃንን መጠየቅ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።